የተወደዳችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንግዲህ በዛሬው ዕለት በቴሌግራም ቻናል ላይ፣ በአድማኤል ዩቲዩብ ቻናል ማለት ነው፣ ቴሌግራም ላይ ለቅቄው የተወሰኑ ሰዎች አይተውታል። ስለዚህ እዛ ርዕስ ላይ ነው አተኩሬ የምነግራችሁ ማለት ነው። ብዙ ጊዜ ሲነገር አልተሰማም ወይ ሰዎች እንደሚያሳፍር ተግሳጽ ለመስጠት በጣም ጥንቁቅ የሆኑበት ርዕስ ነው። ግለ ወሲብ የኃጢአቶች ሁሉ ራስ ነው። በጣም የሰው ልጆች ወንድንም ሴትንም የሚያዳክም፣ በራሳቸው ሙሉነት እና ክብር ወደ ቅድስና ይህም ወይ ምንኩስናን ወይ ደግሞ ቅዱስ ጋብቻን መርጠው እስኪገቡ ድረስ ራስን ገዝቶ የመኖርን አኳኋን ከአባቶቻችን በተማርነውና እግዚአብሔር ራሱ ከተማን ከሚገዛ ይልቅ ራሱን የሚገዛ ታላቅ ክብር እንዳለው ይናገራል። ስለዚህ ዛሬ በዚህ ላይ ጉዳቶቹን፣ ከዛ ደግሞ መግቢያዎቹን፣ ጉዳቶቹንና በዚህ ውስጥ ያላችሁ ደግሞ የምትወጡበትን ከአባቶቼ የተማርኩትን ከቅዱሳን መጽሐፍት ያገኘሁትን በዚህ መልክ አቀርብላችኋለሁ። ወደ ትምህርቱ እንመለስ። በጥሞና አዳምጡኝ እስከ መጨረሻው፣ ታተርፉበታላችሁ በነፍስም በስጋም። የመጀመሪያው ነገር መግቢያዎቹ ራስን አለመግዛት ነው። ወንድም ሆነ ሴት፣ ወንድ ወደ ሴት የመሳብን ወይንም ሴትን የመፈለግን፣ ሴት ደግሞ ወንድን የመፈለግን ፍላጎት በውስጣችን ያኖረ እግዚአብሔር ነው። መፈላለጉ ኃጢአት አይደለም ማለት ነው። ነገር ግን እግዚአብሔር ሳይፈቅድልን ያንን መፈላለግ ተግባራዊ ማድረግ ኃጢአት ይሆናል። ራስን ደግሞ ማስደሰት ማለት ቅጽበታዊ የሆነ ደስታ፣ ውሸታዊ የሆነ ደስታ፣ የእኔ አካል ለእሷ፣ የእሷ አካል ለእኔ ተፈጥሮ ሳለ ለብቻው ይህንን የሚያደርግ ወንድም ሆነ ሴት ራሷን የምትደፍር፣ ራሱን የሚደፍር ማለት ነው። ስለዚህ መግቢያዎቹ ራስን አለመግዛት ነው። ስለ መንፈሳዊ ሕይወትና ስለዚህ ዓለም አለመረዳት ነው። ስለዚህ ሌሎች መግቢያዎችም አሉ። በተለያዩ platform ኦች ላይ የምታዩቸው ቪዲዮዎች፣ እነዚህ ቪዲዮዎች እግዚአብሔር የማይከብርባቸው ስጋዊ ነገርን የሚያበረታቱ ሲሆኑ የሰው ልጅ ወደ ሞት ይወስዳሉ። ሌላው ረዥም ሰዓት ዝም ብሎ የሆኑ group ኦች ላይ ወይንም የሆኑ ቦታዎች ላይ ዝም ብሎ ቀልድ፣ ፌዝ፣ ስጋዊ ድብልቅልቅ ያለ ዓለም ውስጥ የምትገቡ ሰዎች ጥንቃቄ፣ አምልጡ፣ ውጡ። ከዛ አይጠቅማችሁም፣ አይበጃችሁም። ቁም ነገር የሌለበት ወይ መንፈሳዊ ነገር ወይ ስጋዊ ነገር ሆኖ እንኳን ቁም ነገር ለህይወት የሚጠቅም ለህይወት የሚበጅ ምክር የሌለበት ዝም ብሎ እዛው መክረሙ በኋላ ባልተገባ መንገድ ሰዎች ራሳቸውን ወደ ግፊት እንዲሄዱ ሊያደርግ ስለሚችል መውጣት ያስፈልጋል፣ መነጠል ያስፈልጋል። ስለምን እያወራው እንደሆነ በጣም ግልጽ ስለሆነ ማለት ነው። ሌላው እንግዲህ ሰዎች ራሳቸውን ሲደፍሩ ምንድን ነው የሚደርስባቸው? ምንድን ነው የሚከሰተው? የመጀመሪያው አይምሯቸው ኒውሮኖች አሉ አይምሯችን ውስጥ እንድናስብ እንድናመዛዝን የሚያደርጉን እነዚህ ኒውሮኖች ይበጣጠሳሉ። ምክንያቱም ደስታው ሰላማዊ አይደለም። ደስታው እግዚአብሔርን የሚያስደስት አይደለም። ራስን ከማነወር ጋር የተያያዘ ነው። ስለዚህ ራስን ሰው ሲያነውር፣ ሴትም ሆነ ወንድ ማለት ነው፣ ራሷን ስትደፍር፣ ግለ ወሲብ ማለት ራስን መድፈር ማለት ነው። ስለዚህ አእምሮ ስብራት ያጋጥማቸዋል።
ኒውሮኖቹ ይበጣጠሳሉ ማለት ነው። ኒውሮኖቹ በጣም ብዙ በቢሊየን የሚቆጠሩ ኒውሮኖች፣ በትሪሊየን የሚቆጠሩ ኒውሮኖች ነው አእምሯችን ውስጥ ያሉት። ነገር ግን በጣም በሚሊየን የሚቆጠሩ ኒውሮኖች ወይም በሺዎች የሚቆጠሩ ኒውሮኖች እንዲበጣጠሱ ያደርጋል። ሰው ራሱን በሚደፍርበት ጊዜ ወይንም ግለ ወሲብ በሚፈጽምበት ጊዜ በዛ ጭንቅላቱ አስቦ አመዛዝኖ ሰው ሆኖ የሚበጀውን ውሳኔዎች በህይወቱ የሚወስነው አይምሮውን ተጠቅሞ ነው። የሰው ልጅ አይምሮ የሚዳሽቅ ከሆነ፣ አይምሮ ኒውሮኖቹ የሚበጣጠሱ ከሆነ ፉዞ ይሆናል። ስለ ህይወቱ ምንም የሚያውቀው ነገር የለም፣ አያስብም። በቃ ችግሮች፣ ፈተናዎች ሲገጥሙት ሞት ራሱ ያምረዋል። ምክንያቱም አይምሮ ማመዛዘን የሚለውን ነገር እያጣ ስለሚሄድ። ሌላኛው ነገር ሴት ከሆነች አይምሮ ይደፈናል። ይሄ ብልህነት፣ ሴት ልጅ ብልህ ናት፣ ሴት ልጅ በቃ አስተዋይ ናት የሚባለው ጋር ልባሟን ሴት እንተወው። ሴት በራሷ ሴት ልባም ሴት ሳትሆን ሴት ብልህነት አላት ይባላል። እሱም ብልህነት አታገኝም እች ሴት፣ አእምሮ ይደፈናል። ማመዛዘን የሚባለውን ነገር አትደርስበትም። ምን እንደምትወስን፣ የቱ እንደሚበጃት፣ የቱ እንደሚጠቅማት ገና ሴት ጓደኞቿ ወይ ሌሎች ሰዎች እንዲነግሯት ትፈልጋለች። እነሱ ገና እንዲያስረዷት ነው የምትፈልገው። ሰዎች በዚህ ነው በዛ ነው ምናምን ካሏት በቃ በደዛ ነው የምትሄደው። አእምሯ በራሷ ይሄ ነው የሚበጅኝ፣ ይሄ ነው እንደዚህ፣ እስቲ ይሄን ልለየው አትልም። አእምሯ ተደፍኗል፣ ወደዛ ነው የምትሄደው። ገደልም ከሆነ ትሄዳለች። ስለዚህ አእምሮ ይደፍናል ማለት ነው። ወደ ወንድ ከመጣን ወንድነቱን ያጠፋዋል። የወኔነቱን፣ ቆራጥነቱን በቃ እሱን ይመታዋል። ልፍስፍስ ወንድ ይሆናል፣ ፈሪ ይሆናል፣ ደንጋጣ ይሆናል። ሴታ ሴት አይነት ባህሪ፣ እኔ ሴትን መናቂ አይደለም፣ ግን የሴታ ሴት ባህሪ ይኖረዋል። በቃ በጣም የሆነ ልፍስፍስ የሆነ ደንጋጣ የሆነ ለሴቶች ሰሚቲቭ የሆነ በጣም በቃ ራሱን ዝም ብሎ እንደ ቀላል ያደርጋል ማለት ነው። ሴቶች እንደማያከብሩ እንደዚህ አይነት ወንድ ጭንቅላት ያላቸው ሴቶች ማለት ነው። መሪ ነውና ነገ ፈተናዎች መከራዎች ሲመጡ ልፍስፍስ የሚል ከሆነ ማን ሊመራ ነው ቤቱ? ስለዚህ እንደዚህ አይነት ልፍስፍስ አይነት ባህሪ አዳፕት ያደርጋል። ራሱን እየደፈረ ራሱን እያዋረደ እግዚአብሔር አክብሮ ፈጥሮት ሳለ ራሱን እየደፈረ ያለ ወንድ ወይም ግለ ወሲብን እየፈጸመ ያለ ወንድ ልፍስፍስ ነው። ስለ ሕይወቱ፣ ስለ ጊዜው፣ ስለ ዘመኑ አርቆ ማሰብ አርቆ ማለም አይቻለውም። በንስሐ መመለስ ይቻላል። እግዚአብሔርን ፈርቶ መኖር ይቻላል። ሌላኛው እንግዲህ ይሄ እየተቻለ ነው። ሴት ወደ ሴት እንሄድ፣ የተለያየ ስለሆነ ነው። ሴት ጋር ስንሄድ ለጋብቻ ውስጥ ከገባች በኋላ በሚፈጸመው ቅዱስ ሩካቤ ስጋ ፍላጎት ማጣት ይታይባታል። ምክንያቱም ራሷን እየደፈረች በዛ መንገድ ስለመጣች አካሏ ለወንድ እንደሆነ ረስታለች። አካሏ የእሷ ቢሆንም ነገር ግን አዛዥ የሚሆነው በአካሏ ላይ በስጋዋ ላይ የሚያዘው ወንድ ነው። በእሱ ላይ የምታዘው ደግሞ እሷ ናት። እግዚአብሔር ባልፈቀደው አካሄዱ ስለነበረች ወደ ጋብቻ ውስጥ በምትገባበት ጊዜ እንደዚህ አይነት ፍላጎት ያድርባታል ማለት ነው። ወንድም ከሆነ እንደዚሁ ነው። ሌላው ነገር ቅዱስ ጋብቻን ይፈራሉ እንደዚህ አይነት ሰዎች። ለምን? ቅዱስ ጋብቻ የራሱ የሆነ ስርዓት አለው። የራሱ የሆነ የክብርን መንገድ የቅድስናን መንገድ ይጠየፋሉ። ወደ ቅዱስ ጋብቻ መግባት አይፈልጉም። በዓለም መኖር ነው የሚፈልጉት። ኦርቶዶክስ ሆነው በዓለም ኦርቶዶክስ ሆነው ቅዱስ ጋብቻ ጋር ድርሽ ማለት አይፈልጉም። በዓለም እንደፈለጉ ለመሆን የዝሙትን መንፈስ ያድርባቸዋል። በቃ እንደፈለጉ መሆን፣ እንደፈለጉ መሆን፣ ጾም የለ ምናምን፣ ልክ ከአሕዛብ የበለጡ ለመሆን ስለ እኔ ምን አገባው፣ ማንም ምን አገባው፣ ካህኑ ምን አገባው እስከ ማለት የሚደርስ ድፍረትን፣ የሕግ መጣስን ለማድረግ በቃ በስሜታቸው ብቻ ይመራሉ። በስሜት የሚመራ ሰው ደግሞ ገደል ነው የሚገባው። ምንም የሚያውቀው ነገር የለም። ስጋዊ ነገር አላፊ ነገር ነው። ወደ መፍትሄው ስንመጣ ስጋዊ ነገር ወይንም ሩካቤ በራሳቸውን ገዝተው እንኳን የሚኖሩ ሰዎች ሩካቤ ስጋ ከጊዜ በኋላ፣ ወጣትነት አልፎ ከሆነ ጊዜ በኋላ በቃ ራሱ ስክን የሚለው የሚጠፋ ነገር ነው። እሱ አይደለም ቁም ነገሩ። የትዳር ራሱ ትልቁ ነገር ምንድን ነው? ውህደት ነው። ዓላማው የትዳር ውህደት ነው። እኔና አንዷ ሴት ውህደት፣ ውህደት ማለት እርስ በርስ ተጣምረን ይህንን አዳጋች ዓለም፣ ይህንን ጥሎ አላፊ ዓለም እኔ ስደክም እሷ እየደገፈችኝ በጸሎት በንስሐ በመመላለስ እንስራ እንጸልይ እያለች፣ በዚህ ዓለም እኔ እሷ ስደክም ደግሞ እኔ እየደገፍኳት እንደዚህ ተደጋግፈን መንግስተ ሰማያትን የምንወርስበት ነው ቅዱስ ጋብቻ። በዛ ውስጥ ስንኖር ደግሞ እግዚአብሔር 100%፣ 0.5% አይሆንም፣ 0.1% አይሆንም። ግለ ወሲብ የሚፈጽመውም ዝሙትም የሚሰራውም ከጋብቻ ውጭ እንደፈለገ የሚሆነውም ምንም አይነት እርካታ አያገኝም። ጸጸትን ይሸከማል። ጸጸቱ ደግሞ ከብዙ አለቶች የከበደ ጸጸት ነው። ከዛ እውነተኛው ጥሩ ግን ከተቀደሱ በኋላ ግን ያለው ነገር ምንድን ነው? 100% እርካታ አለው። ጾታዊ ሩካቤ 100% እርካታ አለው። እግዚአብሔር ፈቅዶት በተቀደሰው መኝታ ሲሆን ማለት ነው። ከአንዷ ሴት ጋር ብቻ፣ እሱም በቅዱስ ጋብቻ አልፋችሁ። እውነተኛ ፍቅር ራስን ከሚገዛ፣ ራሷን ከምትገዛ፣ በንስሐ ከምትመላለስ፣ በንስሐ ከሚመላለስ፣ እግዚአብሔርን ከሚፈሩ ነው የሚመነጨው። እግዚአብሔር መፍራትን ገንዘብ ያደረገ እውነተኛ ፍቅር በራሱ ወደ ቅድስና የሚገሰግስ ነውና ይህንን መረዳት ያስፈልጋል። መረዳት። ሌላው ዓለም የሚነግረን ነገር እውነት ነው ማለት አይደለም። እግዚአብሔር የፈጠራችሁ አምላካችን፣ ሁላችንንም የፈጠረ አምላካችን የሚነግረን ነው እውነት። ስለዚህ ስርዓት እንድንይዝ ከፈለገ እሱ ነው አኗኗራችንን የሚያውቅ። መጀመሪያም ካለመኖር ወደ መኖር ያመጣን፣ አሁንም ከመኖር ወደ አለመኖር የሚወስደን እሱ ነው። ስለዚህ እሱ የራሱ እግዚአብሔር የተናገራቸውን ሕጎች ጠብቆ መንቀሳቀስ ያስፈልጋል። አካሌን እንዴት ልግዛው? ሉጋሙ ምንድን ነው ከተባለ ለስጋ ሉጋሙ ጾም፣ ስግደት፣ ጸሎት ነው። እነዚህ ናቸው የስጋ ሉጋሞች። እነዚህን ከያዘ በኋላ ደግሞ አንድ ክርስቲያን ወይንም አንዲት ክርስቲያን ይህንን ከያዘች በኋላ በላዩ ላይ ማታ ወደ መኝታዋ ስትሄድ ጠግብ ብላ አለመብላት፣ ጥግብ ብሎ አለመብላት፣ ወንድም ከሆነ እላፊ መብላት ራሱ ጥሩ አይደለም። ብዙ ውሃ ጠጥቶ መሄድ ወደዛ ወደ መኝታ ሳይንስም አይደግፈውም። በነገራችን ላይ ያልተገባ ንግግር የሚናገሩ፣ ያልተገባ ነገርን በሚያደርጉ፣ በተለይ እንደዚህ ሰብሰብ ብላችሁ የምትውሉባቸው ቦታዎች ላይ የተለያየ ነገሮችን የሚያወሩ ከነሱ መራቅ ያስፈልጋል። መንግስተ ሰማያትን ከሚያስቀርብ ጎዳና መራቅ ማምለጥ ነው። ልክ እንደ ሎጥ ማምለጥ ነው፣ መሸሽ ነው። ከተማውን ትቷት ነው የወጣው። ስለዚህ እናንተ ደግሞ ትታችሁት የምትወጡት ነገሮች ይኖራሉ። በሳቅ በጨዋታ ውስጥ የተደበቀ ኃጢአትን መሸሽ ያስፈልጋል፣ ማምለጥ ያስፈልጋል። የተለያዩ platform ኦች እናንተ መጀመሪያ ያያችኋለትን እናንተ screen ላይ የቆያችሁለትን ነገር ነው መልሶ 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 የሚያመጣችሁ፣ ከየትም ሊያመጣ አይችልም። ስለዚህ እንደገና ማስለመድ ትችላላችሁ። አቁሙ እያልኳችሁ ሳይሆን እንደገና የተለያዩ platform ኦችን፣ social media app ኦችን እናንተ በምትፈልጉበት መንገድ የምትፈልጓቸውን content ኦች፣ መንፈሳዊ ከሆኑ መንፈሳዊ፣ ህይወታችሁን የሚያበለጽጉላችሁ ነገር ከሆነ እዛ ላይ አተኩራችሁ አካሄዳችሁን መቀየር ትችላላችሁ። ሌላው እግዚአብሔር መሐሪ ነው፣ በንስሐ መመለስ ነው። እግዚአብሔር ሆይ ማረኝ፣ አስበኝ፣ እርዳኝ እያሉ በንስሐ መመለስ፣ ንስሐ መግባት፣ ወደ እግዚአብሔር መቅረብ፣ ጸበል መጠመቅ፣ እግዚአብሔርን ቃል ማዳመጥ፣ ውሎን አካሄድን መቀየር። ስለዚህ ይሄ ከባድ ኃጢአት ነውና ምንም ላይመስል ይችላል። የሚያይ ግን በስውር የሚያይ እግዚአብሔር ስለሆነ በስውር የሚያየው እግዚአብሔር ስለሚቀጣ ደስታ የሌለው እርካታ የሌለው ህይወትን ከምትኖሩ አደብ ገዝታችሁ ራስን ደግሞ ስለሚቻል ማለት ነው፣ ስለሚቻል ነው፣ ስለሚቻል ራሳችሁን ገዝታችሁ ኑሩ። ሁሉም ነገር ላይ ትደርሱበታላችሁ። በአቋራጭ አትሂዱ። ይሄ ዓለም ለአቋራጮች አይሆንም፣ ያጠፋችኋል። ደብዛችሁን ነው የሚያጠፋው። ጠላታችሁ ዲያብሎስ ደግሞ አለ። ከባድ ነው። ይህ ምዕራፍ 1 ነው። ምዕራፍ 2ን ይዤላችሁ እስክመለስ መልካም ቆይታ። ጥያቄያችሁን ታች ጻፉልኝ፣ መልሳለሁ። Subscribe፣ copy link አድርጋችሁ ደግሞ በ social media ችሁ ላይ post ብታደርጉትና ሰዎች ቢጠቀሙበት ብዬ የበኩሌን ሀሳብ አስተላልፋለሁ። Like አድርጎ ላለው ሰዎች ጋር እንዲደርስ ማለት ነው። ሰላማችሁ ይብዛልኝ። እመቤታችን ቅድስት ድንግል ማርያም ከዘመኑ ከመጡ ወጥመዶች፣ የጠላት አሰራሮች፣ የትውልድ ማነቆች ከሆኑ አካሄዶች በሙሉ፣ ከክፉ ምኞት በሙሉ ተሰውረን ስውሯ ማርያም ሀሳባችንን ትሙላልን። ገዳሟን ፈልጋችሁ ብትሳለሙ ብዙ በረከት ታገኛላችሁ። ይቆየን።